በሰዎች ትዳራቸው ተገፍቶ ነበረ። እንዴት እሱን ታገቢዋለሽ ልጅም አትወልድም ተብለው ነበር። የምትወዱትን ሰው ለማስደሰት ከፈለጋችሁ በዚህ ስልክ ቁጥር ይደውሉልን፣ አሊያም በደስታ social media platform ላይ text አድርጉልን። ለረዳው ብዬ አፍቅሬው ቀረው ትለናለች የዛሬው ወጣት ስሟ
ስሜ እኔነሽ ዳኝ ይባላል። የተወለድኩት ሐዋሳ ከተማ ነው። ያደግኩት ኮልፌ ቀራኒዮ አዲስ አበባ። የተማርኩት በአቅራቢያ በሚገኘው ሰላም በር ትምህርት ቤት ነው። ክፍል ውስጥ የነበርኩት ዝምተኛ ተማሪ ነበርኩ። በሱ ነበር የምታወቀው። አሁን አግብቼ ትዳር ይዤ ልጅ ወልጄ ልጅ በማሳደግ ላይ ነው ያለሁት። ደስ ማሰኘት የምፈልገው ባለቤቴን ነው። ባለቤቴን ብዙ ነገር ያየሁበት ስለሆነ እሱን ማስደሰት ነው የምፈልገው። እኔም ወደ ቀልቤ የተመለስኩበት እሱን አይቼ ለብዙ ሰው ትምህርት ይሆናል ብዬ ነው ማስበው። ከኔም በልጦ እና በጣም ጥሩ ሰው ነው።
የልቤ የኔ ሚስጥረኛ፣ አጋሬ፣ የቅርቤ ጓደኛ፣ ከወዳጅ ከእናት ከአባት ይልቅ ፈቀርኩኝ ዘላለሜ ልታ።
ያው እኛ የተገናኘ ነው አጋጣሚ ከክፍለ ሀገር ስራ ለመስራት እናቴ ጋር ዘመድ ትደውላለች እና ሰው ቤት መስራት ትፈልጋለሁ አስገቢኝ ትላታለች። ከዛ ነይና አስገባሻለሁ ብላ ትጠራታለች። ከዛ ቤት መታ ብዙ ጊዜ ትቀመጣለች። ያው ሰው ቤት አላገኘችላትም። በአቅራቢያችን 18 ማዞሪያ የሚባል የደላላ ሰፈር ነበረ። እዛ ወስዳት በቃ እዚህ ተቀመጪና ልክ ሰው ሲገኝ ተያዥ ሆኜ እኔ አስገባሻለሁ ትላታለች። ከዛ በዛ ታስቀምጣታለች። ደላሎቹ ለእናቴ ይደውላሉ። ሰው ስላገኘች ነይ ተያዥ ናት ይላሉ። እናቴም ሄዳ ተያዥ ሆና ልጅቷን ታስገባታለች። ከዛ ያው ቤት ውስጥ ማታ ላይ ስታወራ ሰማታለሁ። ምስኪን ሰው ጋር ገባች ሲያሳዝን ምናምን ስትል ሰማታለሁ። ያው ብዙም እኔ አላተኩርም፣ ያው ቤት ውስጥ ሲወራ ብቻ ነው የምሰማው። እና ብዙ ልጅቷ ብዙ ከኖረች በኋላ እቃ አላካለሁ እዛ እቃ እንዳመጣ እሷ ጋር እቃ እንዳመጣ እናቴ ትልከኛለች። ከዛ ከአክስቴ ጋር ሄደን ልጅቷን አስጠራናት እቃ እንድታቀብለን። ከዛ ኑ ግቡ ስትለን አይ አንገባም እቃውን አቀቢኝ ቸኩላለሁ እላታለሁ። ከዛ ዝናብ ይመጣል እና ምን ፈልገው ነው ሲላት እቃ ለማቀበል ነበረ እና ዝናብ መጣባቸው እኮ አይገቡም እንዴ ግቡ በያቸው ይላታል። ከዛ አረ ግቡ እያለ ነው እሱ ማስጨነቀኝ፣ ዝናብ አባርታችሁ ትሄዳላችሁ ስትለኝ እሺ በቃ ብለን ገባን። ከዛ ስንገባ አየሁት። በጣም ነው የደነገጥኩት። እንደዚህ አይነት ሰው በብዛት አይቼ አላውቅም። ያው መንገድ ላይ ምናምን እና አሳዘነኝ። በጣም ደነገጥን። ከዛ በዛ ተተዋወቅን፣ ሻይ ጠጣን፣ በዛው ስልክ ቁጥር ተለዋወጥን። ወጣሁ ከቤቱ እቃውን ይዤ። ፍቅር ስሜት አይደለም የተሰማኝ፣ ደነገጥኩ ሳየው እና አሳዘነኝ በጣም። ግን ያው ትዳርም ወይ አግብቶ እንትን ብሏል ወይ ትዳር ህይወቱን በሰዓቱ ስለማላውቅ በቃ አይቼው አሳዝኖኝ፣ ሲያሳዝን ጥሩ ሰው ይመስላል ምናምን ተባብለን ወጣን። በቃ ስልክ ቁጥር ስንለዋወጥ ልረዳው ነው የመሰለኝ። እኔ ያው ስትፈልገኝ ጥራኝ፣ ምረዳህ ነገር ካለ እኔ እረዳሃለሁ፣ የሚላላክ ነገር ካለ እኔ አመጣልሃለሁ እለው ነበረ። ከዛ ይጠራኛል፣ እሄዳለሁ ቤቱ አጫውቼው ቡና ጠጥተን ተጫውቼ ከልጅቷም ስላለች እወጣለሁ። ከዛ የሆነ ሰዓት ላይ በቁም ነገር ነበር የፈለግኩት ብንጋባ ምናምን አለኝ። ስላላሰብኩት በጣም ደነገጥኩኝ። ከዛ ቆይ ላስብበት ብዬ ወጥቼ ጠፋው። በቃ መደወልም አቆምኩ፣ ጠፋሁኝ። ስልኬም ዘጋው፣ ጠፋሁኝ። ከዛ እሱ እናቴ ጋር መደወል ጀመረ እና እኔ ምን ላድርግ እሷ እንትን ካላለችክ ትለዋለች። ከዛ የሆነ ሰዓት ላይ አሰብኩበትና ምን ሆኜ ነው ግን ብሞክረውስ ጥሩ ሰው ይመስላል ብዬ ቴሌግራሜን መደወል ብዙ ጊዜ ስልኬን ስለዘጋው መደወል ፈርቼ ቴሌግራም ላይ hi አልኩት። ከዛ እሱም በቃ በጣም ደነገጠ፣ መለሰልኝ። ከዛ ተደዋወልን፣ በአካል ተገናኝተን አወራን። ከዛ ቤት የነበረበት ቤት አከራዮቹ ደስ አላሉም ነበረ። በቃ ቤት ሌላ ፈልግና ተከራይና እንኖራለን አልኩት። ቤት ፈለገ፣ ተከራየ። ግን በጣም ከባድ ነበር። ከዛ በኋላ ደግሞ ቤተሰብ ማሳመኑ በቃ ማለት አየሁት፣ አስተሳሰቡን አየሁት፣ ሁኔታውን አየሁት። በቃ ለእኔ ቆሞ ከሚሄድ ሰው ምንም መለየት አልቻልኩም። ማለት በቃ ቆሞ እንደሚሄድ ነው። አሁን አንዳንዴ በቃ የሆነ ነገር ሚዲያ ላይ ምናምን ስ post እግዚአብሔር ይማረው ሲሉኝ ነው ማስተውለው። ማለት እግዚአብሔር ይማረው ማለት okay ለካ አካል ጉዳተኛ ነው እንዴ ብዬ የማስበው በዛ ሰዓት ነው እንጂ አካል ጉዳተኛ ራሱ አይመስለኝም። በቃ ጤነኛ ሰው ነው። በቃ እንደ ማንኛውም ሰው normal ወንድ ነው። በቃ ለኔ እዛ ላይ ዊልቸር ላይ ስለሄደ አይደለም። እኔ ረስቼዋለሁ በቃ መሄዱ። አስተሳሰቡ በሃይማኖት በጣም ጥብቅ ሰው ነው። እኔ ደግሞ ብዙም አልነበርኩም እና በቃ በጣም ያለው የሰው ማክበሩ ቤተሰብ በቃ በጣም ጥሩ ሰው ነው ከሚባለው በላይ። ለመጀመሪያ የማረሳው ስጦታ ልጄ ነው። እኔም የሰጠሁት እሱን ነው ብዬ ነው የማስበው። ለእሱ ማይረሳው ማትረሳው ቀን ራሱ ስለው በቃ በእሱ የተወለደችበትን ቀን ነው የሚያስታውሰው እሱ እና ለእኔ እሱ ነው ብዬ ነው የማስበው ስጦታ። በፍቅር ትንሽ ነው ወራት ምናምን ቢሆን ወዲያውኑ የተጋባን። ከባድ የምለው ኮሮና ታሞ ነበር። ልክ እንደ ተጋባን ትንሽ እንደቆየ ኮሮና ታመመ እና ኢትዮ ጠቢብ ሆስፒታል ተኝቶ ነበር። እኔ ከባድ ጊዜ ነበር ማለት በቃ በህይወት ይኖራል ብዬም አላጠበቅኩም። ገና መጋባታችንም ነበረ። በጣም ከባድ ጊዜ የምለው ያንን ቀን ቤተሰብ ማሳመን ከባድ ነበረ። እንዴት ምናምን ብዙ ሰው ጥያቄ ይፈጥርበታል። እንዴት ነው የሚሆነው? እንዴት እንደዚህ? ግማሹ ደግሞ በእንትንም ያሰበው አለ፣ ልጅ ነሽ ገና እና የሆነ ነገር እሱን እንደዚህ እንትን ማለት የትዳርን ጣዕም አታውቂውም፣ ግን ገብተሽ ጎርተሽ ልትወጪ ከሆነ እግዚአብሔርም አይወደውም ተይ ምናምን ይሉኝ ነበር። ከዚህም angle ያዩትም አሉ፣ እንዴትም ያሉ አሉ። ግን ያንን ነገር ተጋፍጬው አይ በቃ አንዴ እኔ ፈልጌዋለሁ ብዬ ገብቼ ተጋፍጬው ዛሬ ላይ ደግሞ በቃ ብዙ እንትን ላይ ሳይ በቃ እኔን ነው ቤተሰብም በቃ እኔን ነው ሁሌ የሚያመሰግነኛል። ቤተሰብ በምርቃትም ዙሪያ በምንም ነገር እኔን ነው በቃ የዛን ሰዓት ጥሩ ማድረጊያ አሁን ላይ እየታወቀኝ ነው።
ሙሴ ወንበር ሳሉ ጸሐፍቱን ሳነጋግር በሕጋቸው ኮነኑኝ ለጌታ የስዘምር ከሰዎች ይልቅ ክርስቶስን መስማት ስላለብኝ።
በጣም ጥሩ ከመሆኑ የተነሳ አንዳንዴ ባልነቱንም የምረሳበት ጊዜ አለ። በጣም በቃ ባለቤትሽ ነው ምናምን ስባል ራሱ የምረሳበት ነገር አለ። ብዙ ነገር አድርጎልኛል፣ ከብዙ ነገሮች አውጥቶኛል። በጣም ጥሩ ሰው ነው እና እሱን አጥቶ መኖር በጣም ለእኔ ከባድ ነው። ማሰብም አልፈልግም፣ ግን ባይሆን እንኳን እንጃ እንደ ሌሎቹ ህይወት ይቀጥላል ራሱ ምል አይመስለኝም። ባለቤቴን surprise የምናደርግበት ቀን ነው እና እስቲ surprise ይሁን አይሁን የምናውቀው ነገር የለም። አብረን የምናየው ይሆናል። ከኔ ጋር ቤተሰቦቼ፣ እናቴ፣ ጓደኞቼ አሉ። እስቲ surprise እንደሚሆንና እንደማይሆን እናያለን። ተዘጋጅተን ልንወጣ ነው። ሌላ ቦታ እንሄዳለን ነው ያልኩት። እስቲ እዛ የሆነን ደግሞ ፕሮግራሙ የምናየው ይሆናል። አሪፍ ኑሮ እንዲኖር እፈልጋለሁ እና በራሱ በጣም ይተማመናል እና እንደ ሌሎቹ ሰዎች ነኝ ብሎ ያስባል ራሱን። እኔም በቃ እንደዛ ነው እንዲያስብ የምፈልገው እና የሆነ የራሱ ሱቅ ልክ እንደ ሌሎቹ ከፍቶ ወይ የራሱ ነገር ከፍቶ መኖር ይፈልጋል። ያንን ነገር በቃ ተሳክቶለት የዚህን አይነት ኑሮ እንዲኖር ነው የምፈልገው። ያሰበው በቃ እኔ ነኝ። አይ ብዙ ነገር ነው የሚያስበው፣ ተለቅ ያለ ነገር ነው የሚያስበው በራሱ እና ያንን ነገር ደግሞ ለማሳካት እየጣረ ነው ያለው እና ያንን አድርጎ ባየው በጣም ደስ ይለኛል። በራስ መተማመኑን ደግሞ የበለጠ ይጨምርለታል።
ሳሚዬ በጣም እወድሃለሁ። ዘላለም አለሜ ከአንተ ጋር ለመኖርና ማስበው እና ረጅም እድሜ እንዲሰጥክ እመኛለሁ። እኛን ሰዎች ያው ሊጎድን ብዬ የማረሳው ነገር እሷማ የሆነ እንዴት አብረክ ትኖራለች ወይ የሆነ ነገርክን ማለት የሆነ ነገር አሁን አንተ በምታገኘው ወይ ገቢ የሆነ ነገርክን ገንዘብህን ወይ የሆነ ነገርህን በልታ ልትጠፋ ነው፣ ከአንተ ጋማ ጭራሽ ልትኖር አይደለም ይሉታል። ያው እሱም እየሰማ ዝም ይላቸዋል። እኔም ደግሞ እንዴት ብለሽ ይወልዳል እንዴት ትወልዳላችሁ? በጣም በቃ እንደዚህ አይነት ጥያቄ ነው ጠይቁኝ እና የሚያስጠላም ጥያቄ ጠይቁኛል። ያው ሚዲያ ላይ ማውጣት ቢከብድም እና ያ ነገር ደግሞ አሁን ፈጣሪ እግዚአብሔር ስላሳፈራቸው ደስ ብሎኛል።
እና በጣም ደስ ብሎኛል ከምገባው በላይ በጣም አመሰግናችኋለሁ። እናንተን ስራችሁ የተቀና ይሁን። አመሰግናለሁ።
ያው ስለ ትዳር ስለ ኑሮ ማለት የምፈልገው በጣም ያው የሰው አስተሳሰብ እንደዛው ነው ማለት በቃ አሁን እኔን ራሱ የሆነ ነገር በምለቅበት ሰዓት ይሄማ የሆነ ነገር አለው እንጂ ምናምን ይላሉ። ማለት normal ሰው ሆኖ ያ ሰው አሁን normal ሆኖ ቢኖረው ችግር የለውም። ግን እንደዚህ አይነት ሰው ስለሆነ ስላለው ብቻ ነው ሰው ሴት የምታገባው ማለት ይከብዳል። እኛ ይሄን ያህል ኖሮን አይደለም ተከራይተን ነው የምንኖረው እንደ ማንኛውም ሰው። ይሄን ያህል የተጋነነ ሀብታም ወይ እሱ ገንዘብ ኖሮት አይደለም። እና ገንዘብ ሳይሆን የሰው ልጅ ዋና ልቡ ነው እና ውስጡ ነው ባህሪው ጥሩ ይሁን ፈሪሃ እግዚአብሔር ይደርበት እንጂ በአሁኑ ሰዓት መምረጥም አያስፈልግም።
እሷ ከምንም በላይ እኔ ህይወት ሄደች። ቃላት የለኝም። ከሚገባው በላይ ህይወቴ ነች እሷ። እና የማስተላልፈው መልዕክት እግዚአብሔር ጋር ተስፋ የሚያደርግ ሁሉ ተስፋ ምንጊዜም ተስፋ የሰው ልጅ ተስፋ እንዳይጠፋበት ነው እና ተስፋ ጊዜ እኛ ያለን ተስፋ ተስፋው እያለን ብንሞት እንኳን የእሱ ነን የእግዚአብሔር ነን እንጂ የዚህም አይደለንም። እና ተስፋ ነበር ይህን ሁሉ እንደሚሆን በእግዚአብሔር ላይ ተስፋ ነበር። እግዚአብሔር ሁሉ ነገር አድርጎልኛል። ፈጣሪ ይመስገን። በዚህ አጋጣሚ ፈጣሪ ላመሰግን እወዳለሁ እና ሁላችሁ ተስፋ አድርጉ፣ ተስፋ ደስ ይበላችሁ ብሏል እግዚአብሔር ቃል እና ተስፋ ማድረግ ነው በእኛ የሚያስፈልገን እንጂ ተስፋ መቁረጥ የለም። ተስፋ ሊቆረጥም አይችልም። አንድ ተስፋ ቆርጦ ራሱ ተስፋ በጣም የሚዘገን ይገርመኛል። በጣም ለምን ተስፋ ይቆርጣል አንድ ሰው? ድሃም ይሁን ምንም ይሁን ምንም ይሁን በአልጋ ላይ እንኳን ሆኖ ያለው ሁሉ ተስፋ መሆን አለበት እና ተስፋ ሆኖ ስለሆነልኝ ነው የማለቅሰው በደስታ። እና ሰዎች ብዙ ነገር ብሎኝ ነበር። ያ ነገር አልተሳካም። እነሱ እንዳሉ ሳይሆን እግዚአብሔር እንደፈቀደ ነው።
እንጃ ለእግዚአብሔር እንጃ ምለው ነገር አላቅም። ማለት ይሄ ለሰጠኝ አልልም፣ ለዚህ ክብር ስለመረጠኝ በጣም ነው እግዚአብሔርን የማመሰግነው። ማለት በቃ ይሄ ቦታ ላይ ስላስቀመጠኝ፣ ለዚህ ክብር ስላበቃኝ በጣም ነው የማመሰግነው ፈጣሪ። በጣም ደስ ብሎኛል እና እንደዚህ surprise ይሆናል ብዬ አላሰብኩም ነበር። ለመጀመሪያ ጊዜ surprise የሆነው ልጁ ስትወለድ ነው እና እንደዚህ ይሆናል ብዬ አልጠበቅኩም። በጣም ደስ ብሎኛል እና ደስታ በቤታችሁ ይብዛ እላለሁ። እናመሰግናለን። እግዚአብሔር ይስጥልን። ያ ሳላደርግለት ብዬ ያሰብኩት ነገር እንጃ በቃ በጣም የሚቆጨኝ የነበረው ብዙ ጊዜ ስለነበር ልጅ ምናምን ነው። እሱ ደግሞ ያው አልወልድም ብሎ ስለሚያስብ ብዙ ሰውም ደግሞ እንዴት ትወልዳለህ እንዴ የምትወልድ አይመስለኝም በዚህ ሁኔታ በጣም ብዙ የሚያስጠላ አስተያየት የሚሰጡ አሉ። እና በቃ ወይኔ አንድ ልጅ እንኳን አግኝቶ ምንም ቢሆን አይቆጨኝም እምል ነበረ። እሱን ነገር ነው ነበር ማስበው እና በቃ አይኑን በአይኑ ስላየ ራሱ ለእኔ ደስ የሚለኝ በቃ ሳሚዬ በጣም ነው የምወድክ። እኔም ህይወቴ ነህ። በጣም እወድሃለሁ።
እድሌ ጣዬ ክፍሌ ባረኩ በፍቅሬ ግሌ እንዲሆን የውሃ አጣጬ መረጥኩ ከሁሉ አብልጬ። እሱ ነው እድሌ፣ እሱ ነው ለእኔ ሕይወት የተወሰነው። አይኖቼን እሱ ላይ ጥዬ ከወንዶች መሃል ነጥዬ እሱ ነው የወደድኩት፣ እሱ ነው ያፈቀርኩት፣ እሱ ነው በልቤ ላይ፣ እሱ ነው ያነገስኩት። የኑሮዬ ጣፋጭ ቅመም እርካታዬ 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 ከአዳም ልጆች የደረሰኝ የብቻዬ የብቻዬ ስጦታዬ ለስጋ ለነፍሴ ሐሴት እንዲሆን የተሰጠኝ ማንም አይወስድብኝ፣ ማንም ሰው የማይነጥቀኝ ተው ተው ተው።
ያው ትዳርን ለሚበጠብጡ ሰዎች አታርጉ ብዬ አልልም። ምክንያቱም ብዙ ሰዎች አታርጉ ብትላቸውም ያደርጋሉ። እኔ ማለት የምፈልገው ባለትዳሮቹን አትስሙ ነው። ቢያንስ ከብዙ በጥቂቱ እነሱ ይሻላሉ ማለት የምፈልገው እንደዛ።
ለመምላት ድካሜን ላብህን ማፍሰስ ልታለመልም ዓለሜን ባልመልስም ውለታዬን ልመርቅሽ በይ አሜን።
ፍቅር ይስጥሽ እንደ ሰጠሽ ያድርግልሽ የልብሽን ይሙላ ቤት በርካታ ይስጥ ሰላም ይስጥ ደስታ።
ደስታ ደስታ ደስታ።
ከቤታችሁ ደስታ አይጥፋ።